አንተ ማርክ ማለት ነው እንዴ! አንድ ሰው ላይ ብቻውን መፍረድ አይከብዳችሁም? እንደ ለእናንተ ነገሩ ማውራት ካልቻልክ ወይ ነገር በምን አይነት መንገድ ማስረዳትና ማወቅ ካልቻልክ ማለት ነው አርፈህ ተቀመጥ። በእናትህ ሲያስጠላ በእናታችሁ ምን እኝኝ ትላለህ 24 ጊዜ እንዴ? ከፈለክ አንድ ሁለቱም ሰው አንድ ቦታ ላይ ቁጭ አድርገህ አውራ እንጂ አንተ አብርሽ ብቻ ምንድነው ጥፋተኛ የምታደርገው? ምን አይነት ሰገጤ ነው በፈጣሪ። አንተ አትዘቀጥ በእናትህ። እንደ ልጁ የዋ ስለሆነ ነው እንደምትጮሁት እሱ ላይ ማታችሁ ይከሁላ ያኔ ቤቱን ጥላ ስትወጣ አንተ የት ነበር? ገባ? ሻንጣውን ተሸክማ የወጣችው እሷ ራሷ ነች። አልፈልግም ትዳርን ያለችው እሷ ነች። ለሰው ልጅ ክብር የሌላት ክብረ ቢስ ነች ሲጀመር። እሷ እዚህ ጋር ከሄርሜላ ጋር ትጮዋለች፣ አንተ እዚህ ጋር አብርሽ ጋር ትጮዋለህ። ምን እንደው የሚያስጠይቅ? ያኔ ሻንጣ ተሸክማ ስትወጣ የት ነበርክ? ዛሬ follow ነው ምንድነው ይሄን ለማሳደግ ብላችሁ እኛ ትባሉ። እሺ ልጁ ላይ አትፍረዱ እንዴ። እሱ ማለት ነው ለትልቅ ሰውና እንኳን ለአብርሽ ክብር ባይኖር ራሱ ለአብርሽ አባት ክብር መኖር ይገባታል። ገባችሁ? እሱ የጋሽዬ የለመናት አልነበረም? እሷ አሻፈረኝ አልፈልግም ብላ ቤቱን ጥላ ሻንጣ ተሸክማ ወጣች። እንደ አብርሽ አስሮ እግሯን በገመድ አስሮ ቤት ላይ እንዲያስቀምጥ ነው የምትፈልጉት? በገመድ እግሯን አስሮ እንዲያስቀምጥ ነው የምትፈልጉት ነው እንዴ? እንደዛ ነው የምትፈልገው? ኧረ እባክህ እንዴ ሄርሜላ ትላንትና ነው የመጣችው ሰውዬ። ስለ ሄርሜላ ምን ታደርጋለህ አንተ ጋር? ኧረ እባክህ ሄርሜላ እኮ የመጣችው ትላንትና ነው እኮ። እሷ ከሄርሜላ በፊት ነው። አሁን ሄርሜላ ስለመጣች ነው እኝኝ የምትለው። እኝኝ ያርጋት ይቺ ጫቅጫቃ ማለት ነው። ስታስጠላ በፈጣሪ። እንደዚህ አይነት ጫቅጫቃ ሴት ትዳር ራሱ በሰላም እንዲኖር አይሰጡም። የምር ነው የምላችሁት። እንደዚህ አይነት ሴቶች ያገባው ወንድ ሁሌ በችግር ነው የሚኖረው። እውነት እንደ ሩታ አይነት ሰው ምንድነው ትዳር ላይ ክብር የላትም። ምን ሰው ላይ ክብር የላትም። ደግሞ ሲታወራ ለሰው ላይ ክብር የላትም። ምንድነው እኝኝ የሚያደርግሽ? እናንተ መጥተህ እዚህ ጋር አብርሽ አንተ ጥፋተኛ ነህ ሰውዬ። ይኸውልህ ነገርን መፈታት የምትችለው ሁሉም ሁለት ሰው አንድ ላይ ሁለቱም ሰው አንድ ላይ አድርገህ ነገሩን ቁጭ አድርገህ አውርተህ ነው እንደምታፈታው። እንደ መፈታትም ወይም ማስታረቅ የምትችለው አንድ ሰው ብቻ አንተ ጥፋተኛ ነህ፣ እሷ ጥፋተኛ አይደለችም። ኧረ እባክህ የፈለገው ወንድ ጋር እየዞረች አይደለም እንዴ? እንደ ለባሏ ክብር አላት፣ ለቤተሰቦቿ ክብር አላት። እንዴ የአብርሽ ቤተሰብ ራሱ ማለት የአብርሽ ቤተሰብም አታከብርም። እሷ ለእሷ የራሷ ቤተሰብ ራሱ ክብር የላትም። ገባ እንዴ? ምን እንዳረግ ነው የምትፈልጉት? ልጁም እንበላለን አላችሁ እንኳን እንዴ አብርሽ ምን ያረግ? ምንድነው ይሄን አክል የምትፈርደው አንተ ጥርሳም ራስ ማለት ነው። አንተ ድንጋ ሲያስጠላ ባናታችሁ። መጀመሪያ ማለት ነው ይወቅ ነገሩ ከየት መጣ፣ በምን እንደዚህ ሆነ፣ በምንድን ነው ለነገሮቹ እንደዛ ሲከረር የት ነበርክ ነው እየገረመኝ ያለው። ሰው ልጅ ሁሉን ነገር እንጂ እንትን ሲሆን ትመጣላችሁ እኝኝ እያላችሁ እንዴ አይገርማችሁ አይከብዳችሁም? ግን በጣም ነው የሚገርመኝ ግን ሩታም ደግሞ አሻፈረኝ አልፈልግም ትዳር ካንተና ካንተ ጋር ያለው ነገር ከዚህ በኋላ ይበቃል አላምንህም አለች። እንዴ አብርሽና እንዲለምን ነው የምትፈልገው? እግሯ ስር እንዲወድቅ የኔ ቆንጆ የኔ ማር እንዳትጂ እንድል ኧረ እባክህ በጣም ነው እንደምታውቀው ተው እንጂ። ምን አይነት ሰገጤ ሰው ነክ? መጀመሪያ ማለት ነው ነገሮችን ተረድተህ ተረጋግተህ ማውራት መቻል አለብህ። ይቀርባል በማውራት በአነጋገርህ ላይ ማለት ነው። ገባ? አንድ ሰው ላይ ሁለት ሰው ጥፋተኛ ከሆነ ሁለቱን ሰው እንትን ማውራት ነው እንጂ የምትችለው አንድ ሰው ላይ ብቻ ማፈረድ አትችልም። ገባ አይደል? እንደ ምን ሆነሃል? እንጂ እንዴት ነው እንደ ሰገጤ ሰው ዝም ብለህ የምትጮኸው? እንደ ሄርሜላ ልጁን ምን ያረግ ነው ምናምን ምናምን እንዴ ልጅ የእግዚአብሔር ጸጋ ነው እኮ። የሰው ልጅም ቢሆን አሳድጎ ችግር የለም። እግዚአብሔር ዋጋውን የሚከፍለው እግዚአብሔር ነው። አንተ ግን ምንም የማታውቁበት ቦታ ነገር ላይ ማታይ እኝኛ አትበል እንዴ። አይደብርህም እንዴ brother? እንዴ መጀመሪያ ነገሩ በምን ተፈጠረ በምንድን ነው ብለህ ቆም ብለህ ማሰብ ነበረብህ። እና አብሬሽ የወላችሁ እስካሁን ስለማፈቅራት አንተ እንደ አንገቷ ማለት ቀለበቱን ጣቷ ላይ አድርጎ እየዞረ ያለው አልፈልግም ብሏት ኖሮ ሌላ ሴት ቢፈልግ ኖሮ ቀለበቱን አወልቆ አልጥልም ነበር እንደ እሷ ማለት ነው። እሷ ቀለበቱን አወልቃ ጥላ እየተራመደች አይደል እንዴ? እንደ የፈለገው ወንድ መጥቶ አንገቷ ላይ ወርቅ እያሰራት አይደለ? ምንድነው አብርሽ ላይ ሲሆን በጣም ገረማችሁ። ምንድነው አብርሽን እኔ እንጂ የሆነ ነገር ሲፈጠር አብርሽ ላይ በጣም ነው የሚገርማችሁ ለእናንተ። ሰውዬ ነገሮችን ይኸውልህ ማፈታትና ማናገር ካልቻልክ ዝም በል። ምንም እኝኝ የሚያደርግህ ነገር የለም። ገባ? ምክንያቱም የምታወራው ነገር መንገዶችን አላወቅም። እንደ ትዳሯ የምትፈልግ ሴት እንደዚህ አይደለችም። ባለትዳር ሆና መሮን የምትፈልግ ሴት እንደ ሩታ አይደለችም። ሩታን የሆነ ነገር የተፈጠረ ቁጥር አብርሽን አይደለም የምታምነው፣ ሌላ ሴት ነው የምታምነው። አልፈልግም አሻፈረኝ አለች። ምን እንዳርግ ነው የምትፈልገው? እንደ አረባ እንዲያለቅስ በጣም ነው እንደምታውቀው። ተው እንጂ እንዴ አልፈልግም አለች፣ አሻፈረኝ አለች። ምን እንዲያረግሽ ምንድነው የምትፈልጉት? አሃ አብርሽ ምን እንዲያረግ ነው የምትፈልጉት? ጌታን በጣም ነው የሚደብረው። ተው ግን የምር ተው እንዴ። ልጁ የዋህ ስለሆነ ልጅ ላይ አትጮህ ዝም ብላችሁ 24 ጊዜ እንዴ የሰው ልጅ ማለት ነው። እኔ እንጃ ምን ብዬ እንደማወራው አላውቅም። እውነት አንድ ሰው ለማፍራት እንዴት ይቻላል? እሷስ ዳራ ናት። እሷስ ቤቱን አከራይታ ማውጣት ለምንድን ነው? ለምን ፈለገች? ለምን ብቻውን መኖር ለምንድን ነው የመረጠችው? ሻንጣ ተሸክማ መውጣት ለምን መረጠች? ቤቷ ላይ ቁጭ ብላ የመጣ ነገር ማጋፈጥ አትፈልግም? ምንም ችግር ቢፈጠር ከባሏ ጋር ሆና ሁሉም ነገር ማፈታት ወይስ ሌላ እንትን ነው የሚያስፈልገው? ሌላ ወንድ ይዛ ወንድሜ ነው እክሌ ነው ዘመድ ነው እያለች የፈለገው ሰው እየሰደባ እንደዛ ማድረግ ነው በትዳር ላይ ክብር አለ ማለት? ይሄ ነው ላንተ ክብር? ይሄ ነው ለትዳር ክብር ያላት? ለባሏ መጀመሪያ ክብር ትስጥ። ገባ አይደል? ለባሏ ክብር ትስጥ። መጀመሪያ ለባል ክብር ይኖራት። ገባ? ሁሌ ጭቅጭቅ እንዴ! መጀመሪያ የሆነ ነገር ሲፈጠር እንደ ሴት ልጅ ረጋ ሰከን ይኸውልህ በረድ ስትል ነው ደስ የሚለው። እሷ ግን ልጁን እየጠፈጠፈች ነው የምትነሳው። የሆነ ነገር ሲፈጠር ምን ማለት ነው እንዴ? እንደ ሴት ረጋ ተረጋግታ በቃ አታውረም እንደ የተፈጠረ እሷ ሰው በቀኝም በግራም የመጣ ንፋሱን ሁሉ እሺ ብላ ነው የምትቀበለው። ትዳር እንደዛ አይደለም ሰውዬ። ትዳር ታምኖና ተማምኖ መኖር ነው። ገባ? ማለት ያገባው ባል በቃ አክብረሽ መኖር፣ ሴት ሴት ከሆንሽ ማለት ማንሽም ብትሆኝ ማለት ነው። ባልሽን አክብረሽ መኖር። ማውራት የምትፈልጊባት ነገርም ደግሞ ካለ ረጋ ብለሽ ማውራት፣ ነገሮችን መፈታት መቻል አለብሽ። ገባሽ አይደል እንዴ? የሆነ ነገር ሲፈጠር እናቴ ቤት ጥዬ ትላንትና የመጣሁት እናቴ ቤት እንኳን ቤት ችግር የለም። ትላንትና ጥዬ የመጣሁበት ቤት እኝኝ እያሉ ሌላ ሰው ቤት ሻንጣ ተሸክሜ መዞር እንደምን ማለት ነው? ስንት ግን ሩታ እስቲ የሆነ ነገር ሲፈጠር ቤቱን ጥላ መውጣት ተጀመረችው ዛሬ ነው? ዛሬ አይደለም እኮ ቆይታለች። እና ምን አድርግ ነው የምትሉት? ፊቱ እንጂ ኦ ጌታዬ፣